ብሉ፣ ቁርሳችሁን ብሉና ሄዳችሁ ተጨዋወቱ። እሺ።
እናቴ ሁልጊዜ ሽሮ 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 ሽሮ።
ኧረ ልጄዋ ሽሮ የሚያጣል ተይ ተይ፣ አመስግኝ። ሽሮ እኮ እኛ ያደግንበት ነው እናቴ። ደግሞ ይቺው እህታችሁ ናት እንጂ ያንማ እዛ አሜሪካ ነው ማሪካ የሚባል ያለው ጭራሽ ዙሮም አያይም። እችው ናት እየቀለጠ ያለው አረብ ሀገር ያለው የምልክልን። ኧረ ግን ሽሮ የሚያጣለ ዝም ብላችሁ ብሉ። ኧረ
እሺ እናቴ አንፈልግም።
እሺ እንደው እንግዲህ እንዳደውዬ እንግዲህ ኃላፊ የለነ ይህን ነገ አሁን 1 ኪሎ አምጥቼ ስጋ ሰራላችኋለሁ። እሺ እደውላለሁ። ያንኛው እንደሆነ እኔ እንጃ የአሜሪካን የሚባለው ነገር እንደው ስም ብቻ ሆኖብኛል። ኧረ ዲያ ደግሞ ዱቄቱም አብሮ 15 ቀን ሳይሆን 25 ኪሎ ልም ነው የሚለው። እስኪ አንተ ክብር ይስፋ። እስኪ ልጀምር። እስኪ ቆይ ጤፍ ዛሬ ስንት ዋለ ደግሞ? አብዝተህ አለካ እንዳትጎዳብኝ ልጄ። ሄሎ ሄሎ፣ ተሾመ እንዴት ዋልክ? እንዴት ዋልክ? ዛሬ በገበያው ደግሞ 25 ኪሎ ጤፍ ስንት ሆነ? ልመጣ ነበር ልገዛ። ኧረ አሁን በቀደም ሺህ ምናምን ብር ገዝቻለሁ። እንደምነው 300 ብር አንዴ። ይህ ጤፍ የሚባለው ነገር ኢትዮጵያ መመረቱን አቁሟል እንዴ? ከሌላ ሀገር እየገባ ነው እንዴ? ኧረ ንገሩኝ። አሁንስ እንደ ወደ ማንኛው ሀገር ሪፖርት ልሆን? ኧረ እንዴ ናፍጣም እንዲህ አልተወደደ ጤፍ ይኸው ሀጓሯችን ነው የሚበቅለው ነገር። ኧረ በዛ። ኧረ ወደ ማንኛው መንግስት እንጮህ ዲሃ ላይኖር ነው እንዴ? ምን አይነቷችሁ ናቸው እንዲያው ወዲያም ነጋዴ ወይ ነው መከረኛ ልጅ ልደውል እንጂ እንግዲህ ሳይበላ አይታደር። ኧረ ግን ምኑም መከራ አንዱ አንዱ እንቁላሉ እንደ ቤንዚል ዱቄቱ እንደ ቤንዚል ምን አይነት ሀገር ነው? ልጄ።
እናቴ አቤት፣ እየሰማሁሽ ነው። እናቴ ደህና ነሽ ወይ? እንደምን ነሽ? ልጆቹ ደህና ናቸው? ወንድሞቼሳ እንዴት ነሽ? አንቺሳ ደህና ነሽ? አዎ እኔ ደህና ነኝ አልሐምዱሊላህ። ስራው ቆንጆ ነው አልሐምዱሊላህ። እናቴ እናንተሳ እንዴት ናችሁ? ኧረ እንደው በጣም ነው የናፈቃችሁኝ። አዎ ደህና ነኝ። ስራ ቆንጆ ነው።
ልጄዋ እንዴት ነሽ? ደህና ነሽ ወይ? የኔ እናት እንደው ንፍቅን አልሽኝ። እንግዲህ ምን ይደረጋል? ሁሉም ወንድሞችም ደህና ናቸው። ሁሉም ደህና ነው። እንደ ያነኛው ከንቱ እዛው አሜሪካን ያለው ወንድምሽ ነው እንጂ ደውሎ የማያውቀው ያሉት እንኳ ደህና ነን፣ እየኖርን ነው። ምን ይደረጋል? እንደሚኖሩት እየኖርን ነው። የኗኗሪ ብንሆንም የኗሪ አኗኗሪ ብንሆን ልጄዋ እንግዲህ ምንም አልልሽም። እንደው ያው አንቺን ነው የማስቸግረው፣ ማን አለኝ ብለሽ ነው እንግዲህ አስቤዛይቱም አልቆብናል። እንደው ትንሽ እንትን አለሽ አልጎ እንትን አላለሽ ትንሽ የአሁኒቱን ወር አስቤዛ ብትሞይልን ደስ ይለኛል። እኔም ሄድኩኝ እንደው ጉሊቱንም ሄድኩኝ ይህንም ሄድኩኝ ምንም እንደው ሊሳካ አልቻለም። ከአንቺው ራስ አልወረድንም። እንግዲህ ይኸው ያ ጤፉም አልቋል፣ ሽሮይቱም በርበሬቱም ትንሽ እየቀረኝ ነው። ትንሽ እንዲያው ለወንድሞችሽ ጦም እንዲያድሩ እንግዲህ ያለ ላክ አድርጊልን። ሌላ ምንም አልልም። ልጄዋ አንቺ እየቀለድሽብኝ ጊዜሽ እንዲህ እየሄደ እንደሆነ ይገባኛል። ግን ያው ወንድሞችሽ ፍጥጥ ፍጥጥ ብለው እያዩ ነው። አንዴ ጫማ ነው አንዴ ልብስ ነው እያሉ እንግዲህ አንቺው ራስ አልወረድንም። እንግዲህ እሱ እስከሚያስተካክለው ትንሽ እየላኪልን።
እሺ እናቴ፣ እሺ ምንም ችግር የለውም። የገበያ መገበያ ነው። በቃ ደሞዜን ተቀብዬ ሴትየቱ በባንክ ትልክላችኋለች ማለት ነው። እልክላችኋለሁ። ኧረ እንደው ወንድሞችን ራብ እንዳይሞቱ እህቶችም ትምህርታቸውን እየተማሩ ነው። ወላ እንዴት ነው እናቴ?
በቃ እልክልሻለሁ፣ ሴትዮቱ ታስገባላችኋለች።
የዓመት በዓላቸውም እየደረሰ ስለሆነ ልብስም ጫማም የትምህርት ቤት የደብተር ማስያዣውንም ግዥላቸው። እኔም እዚህ ቀስ ቀስ እያልኩ ደግሞ አንዳንድ እየገዛው እረትብላቸዋለሁ። እሺ እናቴ። አዎ ኑሮማ እንደተወደደ እየሰማን ነው እኮ መቼም ያው አብረን እሷን አይደለንም እንጂ ነገር እኮ ሲወርድ እንሰማለን። ምንም ችግር የለም እናቴ፣ ብቻ ጸሎትሽን አትንሽኝ እንጂ ግድ የለም ብር እልክልሻለሁ። እንደው ጎረቤት ሁላ ሁሉም ሰላም ናችሁ? እናንተሳ እንዴት ናችሁ? እንደው እኔም ናፍቄያለሁ እናቴ። አዎ አመት አመት እየወለደ አይደለም የሚመጣው። አዎ እሱማ ይገባኛል። ኧረ አላስቸገርሽኝም፣ ምንም ችግር የለውም። በቃ እልክልሻለሁ። እሺ እናቴ። እሺ በቃ እሺ እልክልሻለሁ። በቃ ምንም ችግር የለውም።
እሺ ልጀዋ፣ አንቺም እንግዲህ እኛ እንደሆነ እኛ ጎደሎ መሙያ የለውም። ትንሽ ሰራ ሰራ አድርገሽ ያንቺ የምታያትን ቁጥር ይዘሽ የሆነ ነገር አድርገሽ ወደ ሀገርሽ መጥተሽ በጊዜ ህይወትሽን እንድታይ ነው የኔ አላማ። ስለዚህ እኔም እንግዲህ ስላላክሽኝ እንግዲህ አመሰግናለሁ። ሌላ ምን ይባላል? ልጀዋ አንቺን አያሳጣኝ፣ አንቺን አያሳጣኝ። ያነኛውማ አሁን ደወልኩለትኝ overtime ነው ወላ ምንድን ነው እየሰራው ነው ብሎ ዘጋብኝ ስልኩን ራሱ ቶሎ overtime እየሰራው ነው ዝጊብኝ ብሎ ዘጋብኝ። ይኸውልሽ የእነሱ overtime ሰራ አልሰራ ለእናት ለወንድም አልሆነ። እኔ እነሱ አሜሪካ እኔ እንጃ አረብ ሀገሩ ይሻለኛል። ስሙን ብቻ ነው የሚያራክሱት እንጂ አረብ ሀገሩ ያነ ስም ብቻ ሆኖብኛል። አንቺን ያኑርልኝ፣ እሱንም ያኑረው ልጄ ነው፣ ግን ስም ብቻ ሆኖብኛል። አንቺን ግን እድሜሽን ርዝም ያርግልኝ፣ እሱንም ያኑርልኝ ለልጆቹ ሲል ይኑር። ሌላ ምን እላለሁ? እሺ ልጀዋ፣ እሺ፣ እሺ፣ አመሰግናለሁ። እሺ ልጀዋ፣ ጤናሽ ስጥት ያርግልኝ። አሁን ሂጅ እገዛለሁ። አሁን ራሱ 25 ኪሎ አስመዝኜ የነበረ የመጣሁት ሂጅ እገዛለሁ። ችላ ቦካካንሽ። እሺ ቻው እናቴ ቻው። እንደው ወይ ሁልጊዜ ሰው አስቸግሮ ኑሮ። እስኪ በአንተ ክብር ይስፋ። ሌላ ምን ይባላል? ያነኛው overtime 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 overtime። ይኸው ሄደ ስንት አምስተኛ ስድስተኛ ዓመቱ አንድ ቀን ያመት በዓል ሳይልክ ይኸው አሜሪካ ስሙ የከሌ እንትና የአሜሪካ ልጅ አለ ብቻ ስሙ ብቻ በቃኝ። ኧረ ችና ቦካክቼ ያላ ብሉና ተነሱ።
እሺ እናቴ አንፈልግም።
እሺ እጅ አሁን ስጋ እናመጣለን።